አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦቻችን ለዛሬው ያልናቸውን መረጃዎች እንዲህ እናቀርባለን። በዓለም አቀፍ የቁርአን ውድድር ላይ ከፍተኛ ውጤት ላስመዘገቡ ሁለት ኢትዮጵያውያን የሐጅ ዕድል ተሰጠ። በሌላ በኩል ሳውዲ አረቢያ ለ1000 ፍልስጤማውያን ሰማዕታት ቤተሰቦች የሐጅ ዕድል መስጠቷን አስታወቀች። ፊሊፒንስ የሐላል ቱሪዝም ገበያውን ልትቀላቀል መሆኑን አስታወቀች። ታይላንድ ደግሞ የሐላል ኢንዱስትሪ ማዕከል ማቋቋሟን ይፋ አድርጋለች። ውድ ቤተሰቦቻችን እነዚህን መረጃዎች በዝርዝር እነግራችኋለን። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክትን በመጫን ስራዎቻችን ፈጥነው እንዲደርሷችሁ አድርጉ። ዝግጅታችንን like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ መጻፍ አትርሱ። አሁን ወደ ዝርዝሩ እንገባለን። በዓለም አቀፍ የቁርአን ውድድር ላይ ከፍተኛ ውጤት ላስመዘገቡ ሁለት ኢትዮጵያውያን ወጣቶች የሐጅ ዕድል ተሰጠ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዓለም አቀፍ የቁርአን ውድድር ላይ ከፍተኛ ውጤት ላስመዘገቡት ሁለት ኢትዮጵያውያን ወጣቶች የሐጅ ዕድል መስጠቱን አስታውቋል። የሐጅ ስነ ስርዓት ለመከወን የሚያስችለውን ቪዛ ያገኙት አብዱል ወሃብ ኢብራሂም እና ሙሐመድ ማህሙድ የተባሉ ወጣቶች መሆናቸው ተገልጿል። ምክር ቤቱ ባሳለፍነው ቅዳሜ ግንቦት 24 2016 በጽህፈት ቤቱ ባከናወነው ስነ ስርዓት ላይ ለወጣቶቹ ስጦታውን ማበርከቱን ይፋ አድርጓል። ሁለቱ ወጣቶች የሐጅ ስነ ስርዓት ለመከወን የሚያስችለውን ቪዛ ማግኘታቸውን ይፋ ያደረጉት የመጅሊስ ፕሬዝዳንት ሼህ ሀጂ ኢብራሂም ናቸው። ሁለቱ ኢትዮጵያውያን ወጣቶች ተሳትፈው ከፍተኛ ውጤት ያስመዘገቡበት ዓለም አቀፍ ውድድር የተካሄደው በሊቢያ ሀገር ነበረም። ከ60 በላይ ሀገራት ተሳትፈውበታል በተባለው በዚህ ውድድር ላይ አብዱልዋሃብ ኢብራሂም በቂርአተል አሽር አንደኛ ደረጃ በመያዝ ሲያጠናቅቅ፣ ሙሐመድ ማህሙድ በ30 ጁዝ ሁለተኛ ደረጃ ማስመዝገቡ ተገልጿል። ወጣቶቹ አብዱልዋሃብና መሐመድ የቁርአን ጥናት ሲያከናውኑ የቆዩት በዘይድ ኢብን ሳቢት የቁርአን ማህበር ውስጥ መሆኑ ታውቋል። በዕለቱ የሽልማት ስነ ስርዓት ላይ የቁርአን ጥናት ማህበሩ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእውቅና ሽልማት ተበርክቶለታል። ሳውዲ አረቢያ ለ1000 ፍልስጤማውያን ሰማዕታት ቤተሰቦች የሐጅ ዕድል ሰጥታለች። ለሐጅ ስነ ስርዓት ክንውን ከመላው ዓለም ምዕመናንን እየተቀበለች የምትገኘው ሳውዲ አረቢያ ለ1000 ፍልስጤማውያን ሰማዕታት ቤተሰቦች የሐጅ ዕድል መስጠቷን አስታውቃለች። በዚህ ዕድል ከሰማዕታት ቤተሰቦች በተጨማሪ በእስራኤል ማጎሪያ ቤቶች ውስጥ የሚገኙ ፍልስጤማውያን ቤተሰቦችም ተካተዋል። ሳውዲ አረቢያ ለፍልስጤማውያን ሰማዕታትና የግፍ እስረኛ ቤተሰቦች በሐጅ ስነ ስርዓት ላይ እንዲሳተፉ ዕድል መስጠቷን ያስታወቀችው በንጉስ ቢን ሰልማን አብዱልአዚዝ አማካኝነት ነው። ሀገሪቱ ባለፈው ዓመት በተመሳሳይ ለ1000 ፍልስጤማውያን ሰማዕታት ቤተሰቦች የሐጅ ዕድል ሰጥታ ነበረ። ሳውዲ አረቢያ ከፍልስጤማውያን ውጪ ከመላው ዓለም ከ88 ሀገራት ለተውጣጡ 1300 ምዕመናን የሐጅ ዕድል ሰጥታለች። ከእነዚህ ውስጥ የተካተቱት 22 ምዕመናን በተለያዩ ጊዜያት በሀገሪቱ ሕክምና አግኝተው እንዲነጣጠሉ የተደረጉ መንትያ ሕፃናት ቤተሰቦች ናቸው። ሳውዲ አረቢያ በዘንድሮው 1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት ከመላው ዓለም ከ2 ሚሊዮን በላይ ምዕመናንን ትቀበላለች ተብሎ ይጠበቃል። የሳውዲ አረቢያ መንግስት ባለስልጣናት ሁጃጆችን መቀበል ከጀመሩበት ግንቦት 1 2016 አንስቶ ለሐጅ ወደ ሀገራቸው የገባው ምዕመናን ቁጥር ከግማሽ ሚሊዮን በላይ መድረሱን ይፋ አድርገዋል። ፊሊፒንስ የሐላል ቱሪዝም ገበያውን ልትቀላቀል መሆኑን አስታወቀች። የደቡብ ምስራቅ ኤስያዋ ሀገር ፊሊፒንስ በሀገሯ የሚገኝ ትልቁ የባህር ዳርቻ ውስጥ የሐላል ቱሪዝም አማራጮችን ለማቅረብ እየሰራች እንደምትገኝ አስታውቃለች። ሀገሪቱ የሐላል ቱሪዝም አማራጮችን ለማስጀመር እቅድ የያዘችው በትልቁ የባህር ዳርቻዋ ስር በሚገኘው ቦራኬይ ሪዞርት ውስጥ መሆኑን ይፋ አድርጋለች። ፊሊፒንስ የሐላል ቱሪዝም የምታስጀምርበት ቦራኬይ ሪዞርት የሚገኝበት የባህር ዳርቻ ስመ ገናና ከሆኑ የዓለማችን የቱሪዝም መዳረሻዎች ውስጥ አንደኛው ነው። 25% የቱሪዝም ገበያዋን ባህር ዳርቻዎቿን ከሚጎበኙ ቱሪስቶች የምታገኘዋ ፊሊፒንስ በቀጣይ ሙስሊም ጎብኚዎችን በይበልጥ ለመሳብ እየተንቀሳቀሰች መሆኑን ገልጻለች። የሀገሪቱ ቱሪዝም መስሪያ ቤት ባለስልጣን የሆኑት ክርስቲና ፍራስኮም ይህንኑ የፊሊፒንስን እቅድ ለመገናኛ ብዙሃን አረጋግጠዋል። ፍራስኮም በቦራኬይ ሪዞርት በቅርቡ የሐላል ቱሪዝም አማራጮችን ለማስጀመር በመስሪያ ቤታቸውና በሪዞርቱ መካከል ውይይት እየተካሄደ ነው ብለዋል። የሐላል ቱሪዝም ለማስጀመር እየሰራች መሆኑን ያሳወቀችው ፊሊፒንስ ካላት 12 ሚሊዮን ሕዝብ ውስጥ የሙስሊም ዜጎች ቁጥር 10% ነው። ሀገሪቱ እንደ አውሮፓውያኑ አቆጣጠር የ2024 አዲስ ዓመት ከገባ ወዲህ ባሉት 5 ወራት ውስጥ ብቻ 2 ሚሊዮን ጎብኚዎችን አስተናግዳለች። ፊሊፒንስ ከጎብኚዎቿ መካከል ከሙስሊም ሀገራት የሚነሱት 10% ጭማሪ ማሳየታቸውንም ገልጻለች።
የሐላል ቱሪዝም አቅርቦት በአሁኑ ወቅት በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ የሚገኘው ሐላል ኢንዱስትሪ አንደኛው ዘርፉ ነው። ሰባት ዘርፎችን የሚያቅፈው ይሄው ኢንዱስትሪ በስሩ ምግብን ጨምሮ እስላማዊ ፋይናንስ፣ ሐላል ምግብ፣ ሐላል ፋሽን፣ ሐላል ሚዲያና መዝናኛ፣ የመድኃኒትና ሐላል መዋቢያዎችን ያካትታል። ከሐላል ኢንዱስትሪው ዜና ሳንወጣ ታይላንድ የሐላል ኢንዱስትሪ ማዕከል ማቋቋሟን ይፋ አድርጋለች። በደቡብ ምስራቅ ኤስያ የምትገኘዋ ታይላንድ የሐላል ኢንዱስትሪ ማዕከል ይፋ አድርጋለች። ሀገሪቱ በአዲሱ ማዕከል በሐላል ምርቶችና ኤክስፖርት ቀጠናውን የመምራት ዓላማ ይዛለች ተብሏል። የማዕከሉን መከፈት ይፋ ያደረጉት የሀገሪቱ ኢንዱስትሪ ሚኒስትር ፒምፓትራ ዊቻኩል ታይላንድ የሐላል ኢንዱስትሪ ማዕከሉን ይፋ ከማድረግ ጎን ለጎን የሐላል ስራ ፈጣሪዎችን አቅም ማጎልበት ላይ እንደምትሰራ ገልጸዋል። የታይላንድ ሐላል ኢንዱስትሪ ማዕከል የተቋቋመው የሀገሪቱ ጠቅላይ ሚኒስትር ስሬታ ታቪሲን ብሔራዊ የሐላል ኢንዱስትሪ ኮሚቴ እንዲቋቋም ትዕዛዝ ከሰጡ በኋላ ነው። ታይ ኢንዱስትሪ ሴንተር የተሰኘው ማዕከል 21 የሐላል ኤጀንሲዎችን ያካተተ ነው። በጠቅላይ ሚኒስትሩ የበላይ ጠባቂነት የተቋቋመው የታይላንድ የሐላል ኢንዱስትሪ ማዕከል ፖሊሲና የዘርፉን የልማት እቅዶችን የመንደፍ ኃላፊነት ተሰጥቶታል። በፍጥነት እያደገ መሆኑ የሚነገርለት ዓለም አቀፉ የሐላል ገበያ 2.3 ትሪሊየን ዶላር ገንዘብ የሚያንቀሳቅስ ሲሆን እንደ አውሮፓውያኑ አቆጣጠር በ2025 2.5 ትሪሊየን ዶላር ይደርሳል ተብሎም እንደሚገመት በዘርፉ የተካሄዱ ጥናቶች ያመለክታሉ። ከሐላል ገበያ ከፍተኛውን ድርሻ የሚይዘው የምግብና የመጠጥ ዘርፍ ነው። 64% ድርሻ ያለው የምግብና የመጠጡ ዘርፍ 1.4 ትሪሊየን ዶላር ይገመታል። በኢትዮጵያ በሐላል ኢንዱስትሪ ዘርፍ ለምርቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሐላል ሰርተፍኬት እንደሚሰጥ ይነገራል። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤትም በተመሳሳይ ከእርድ ጋር በተገናኘ ለበርካታ ዓመታት እውቅና ሲሰጥ ቆይቷል። በግሉ ዘርፍ ላለፉት 4 ዓመታት እውቅና እየሰጠ የሚገኘው ኢትሴፍ የተሰኘ ድርጅት ሲሆን በነሐሴ 2014 በኢትዮጵያ የመጀመሪያውን የሐላል ምግብና ቱሪዝም አውደ ርዕይና ጉባኤ አዘጋጅቶ ነበረም። ኢትሴፍ ከስጋና የስጋ ምርቶች ጋር በተገናኘ ከኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤት እውቅና የተሰጠው የመጀመሪያ ድርጅት መሆኑን ድረገጹ ላይ አስፍሯል። ውድ ቤተሰቦች፣ የዛሬ መረጃዎቻችን አበቁ።